ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን አመሻችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኢቲቪ 57 ለምሽቱ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የዚህ ሰዓት የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የክለቦችን ደሞዝ ጣሪያ ተመሳሳይ ማድረጉ ከዓለም አቀፍ አሰራር ውጪ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ አሰልጣኞች ተናገሩ። ውሳኔው ሁሉም ክለቦችን ያማከለ አለመሆኑም ነው አሰልጣኞች ሀሳባቸውን ለኢትዮጵያ ቴሌቪዥን ያጋሩት። አንተነህ ሲሳይ።
በአንድ ወቅት በተሰራ ጥናት በኢትዮጵያ እግር ኳስ ላይ ብቻ በዓመት ከ2.2 ቢሊየን ብር በላይ ወጪ ይደረጋል። ከዚህ ውስጥ ደግሞ ብዙውን ድርሻ የሚይዘው በኢትዮጵያ ፕሪሚየር ሊግ ላይ የሚዘዋወረው ገንዘብ ነው። የዓለም እግር ኳስ ከደረሰበት የእድገት ደረጃ አንጻር ለአንድ ሀገር በዓመት ይህን ያክል ገንዘብ መመደቡ የተጋነነ ባይሆንም፣ እንደ ኢትዮጵያ ላለች እግር ኳሷ ለሚያዘግም ሀገር ግን የበዛ መሆኑን ባለሙያዎች ሲናገሩ ይሰማል። ከእግር ኳሱ ተለይቶ ወጪ የሚደረገው ገንዘብ ብቻውን የማደጉ ምክንያት ሌላ ጥናት የሚፈልግ ቢሆንም፣ ክለቦች በዓመት የሚያወጡት ገንዘብ ከገቢያቸው ጋር ምንም አይነት ግንኙነት የሌለው መሆኑ ግን አሁንም ያልተመለሰ ጥያቄ ነው። ጉዳዩ አሳስቦት የነበረው የኢትዮጵያ እግር ኳስ ፌዴሬሽን በአንድ ወቅት የተጫዋቾች የደሞዝ ጣሪያ ላይ ቢወስንም፣ ቀድሞውኑ ዓለም አቀፍ አሰራርን የተከተለ ባለመሆኑ ሳይተገበር የቀረበት የቅርብ ጊዜ ትዝታ ነው። አሁን ደግሞ ሊጉን የሚያስተዳድረው አካል የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከ2017 ዓ.ም ጀምሮ የክለቦች ዓመታዊ የደሞዝ መጠን ላይ ውሳኔ አሳልፏል። አንድ ክለብ ለደሞዝ ብቻ ከ57 ሚሊዮን ብር በላይ ማውጣት እንደማይችል ከክለቦች ጋር ስምምነት ላይ መድረሱንም አሳውቋል። በጉዳዩ ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የፕሪምየር ሊግ አሰልጣኞች ዓለም አቀፍ አሰራርን የተከተለ ባለመሆኑ ችግሩን የሚፈታ እንዳልሆነም ተናግረዋል።
የአውሮፓ financial fair play ባወጣው ልክ ገቢ ልክ አውጣ ነው የሚለው እንጂ እኔ ገድቤልህ በአንድ ጆንያ ውስጥ ገባ የሚል ሕግ የለም። በአንድ ስልቻ ውስጥ አይታሰርም አንድ ሊግ። ይሄ ማለት ምናልባት እኔ እንደውም የምጠራጠረው ሌሎች የመክፈል አቅም ያላቸው ቡድኖች ጋር እኩል ነው። ይሄ ደግሞ እኩልነት አይደለም። ከአንተ አሳንሰው ሌላው መስጠት እኩልነት አይደለም።
አንዳንዴ ያው የውድድር ዘመን ነው፣ የውድድር ዘመን ነው። ይሆናል አይሆንም የሚለውን እኔ እንዳሰልጣኝ የራሴን መብት የማስከብርበት አለ፣ ተጫዋቹ ደግሞ የራሱን መብት የሚያስከብርበት አለና በአንድ ታቀፍ የሚል ነገር ካለ ያንን ነገር ያው ሕግ የሚፈታው ነገር ይሆናል።
እኔ እንደ ባለሙያ ችግሩን ይፈታል ብዬ አላስብም። ከዚህ ቀደምም ተሞክሯል። ስለተሞከረ አሁን ደግሞ ይሄ ችግሩን ይፈታል ብዬ አላስብም። ለምን ሁሉም በአንድ አይነት በጀት ይጫወት ብሎ መወሰን የሚከብድ ይመስለኛል እና መፍትሄ የሚሆን አይመስለኝም። ሌሎች ቀዳዳዎች የሚኖሩ ይመስለኛል። ለስራው ትንሽ ከባድ ይመስለኛል እና በአጠቃላይ ለሀገራችን እግር ኳስ አይጠቅምም ብዬ ነው የማስበው።
ውሳኔው ገና ከጅምሮ ሁሉንም ክለቦች ማዕከል ያደረገ እንዳልሆነ የሚናገሩት አሰልጣኞቹም ለተወሰኑ ክለቦች ተብሎ የተሰራና የተጫዋቾችንም የአሰልጣኞችንም መብት የሚጋፋ መሆኑን ይናገራሉ።
ሁሉንም ክለቦች ያማከለ ነው ወይ? የሁሉንም የክለቦች ገቢ ያገናዘበ ነው ወይ? ምክንያቱም ሁሉም እኩል አይደለም። ጥናቱ ላይ የተሳተፉት ቡድኖች ይህንን ይሄ representative group የምትለው በትክክል ይሄንን detail የሚያውቁ ሰዎች ናቸው ወይ ማለት ያንን part በትክክል ማየት ይፈልጋል ብዬ አስባለሁ።
ለምሳሌ ማንቸስተር ሲቲና ኤቨርተን እኩል አያወጡም፣ ገቢያቸው ከፍ ያለ ስለሆነ ማንቸስተር የሚገዛውን ተጫዋች ያህል መግዛት የለበትም። እነዚህ ነገሮች ናቸው መሆን ያለበት። አምና እኮ የጀመረው ነገር ነበረ ሊግ ኮሚቴው 10% ለታዳጊ 10 አልፈጸመውም፣ አወጣ ተወው። አሁን ደግሞ ሌላ ህግ አወጣ በየአመቱ። ይሄ የሚመስለኝ እግር ኳሱ በተወሰኑ ቡድኖች ዙሪያ እንዲሽከረከር ይፈለጋል። የተወሰነ ቡድኖች አቅም ሲያጣቸው ህግ በማውጣት ራሳቸውን በዛ ውስጥ ከሌሎቹ ጋር እኩል የማድረግ ጉዳይ ነው። ለእኔ እንደዛ ነው የሚታየኝ።
የሆኑ አካሎች ተሰብስበው በእኔ ደሞዝ ላይ በእኔ ስብዕና ላይ ሊወስኑ አይችሉም። በተጫዋቾቹ የተጫዋቾች ተወካይ መኖር አለበት። ለምሳሌ ካፒቴኖች መሄድ አለባቸው። የተጫዋቾቹ ምን ይሻላል የሚለውን ጉዳይ መወያየት አለባቸው።
ለእኔ somebody ሰው አይወስንልኝም። የአሰልጣኙም እንደዛ የአሰልጣኝ ማህበሩ ምን ይሻላል፣ ሁላችንም ለሀገር አይደለም የምንሰራው። እዛ ላይ ውይይቶች ይፈልጋል እንጂ የተወሰነ አካል ወስኖ ብዙ እንትን አይደለም።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ለጉዳዩ ተፈጻሚነት የተለየ ጥንቃቄ እንደሚከተል ቢያሳውቅም ውሳኔው በሀገሪቱ እግር ኳስ ላይ የሚያመጣው አሉታዊ የሚሆን አዎንታዊ ተጽዕኖ በሚገባ መታየት እንዳለበት አሰልጣኞቹ ተናግረዋል።
ክቡራን ተመልካቾቻችን እዚህ ጉዳይ ላይ እንቆያለን። ከዚህ ጉዳይ ጋር በተያያዘ ማብራሪያና ምላሽ እንዲሰጡን የኢትዮጵያ ፕሪሚየር ሊግ ዋና ስራ አስኪያጁን አቶ ክፍሌ ሰይፈን በቀጥታ የስልክ መስመራችን ላይ ጋብዘናል። አቶ ክፍሌ እንደምን አመሹ?
እንዴት አመሹ?
ይመስገነው። ወደ ጉዳያችን እንግባና ምናልባት ቀደም ብሎ የተላለፈውን ዜና አድምጠውታል ብዬ አስባለሁና ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ፕሪሚየር ሊግ ምላሽ ምን ይመስላል?
አይ ጥሩ፣ እንግዲህ እኛ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይሄንን የፋይናንስ አስተዳደር መመሪያ የወጣው 16ቱ ክለቦች ባሉበት 16ቱ ክለቦች ተወያይተው አጽድቀው የኢትዮጵያ እግር ኳስ የሚያወጣው ገንዘብና አሁን ያለበት ደረጃ ልክ አይደለም። ስለዚህ ክለቦቻችን ከመፍረሳቸው በፊት financially ግልጽና ተጠያቂነት ያለው መመሪያ እንዲኖረን በማለት ያንን ተስማምተዋል። ከተስማሙ በኋላ እንግዲህ ቅድም አሁን ከአሰልጣኞቹ የቀረበው እንትን በጣም አሳዝኖኛል እንደ እውነት። ምክንያቱም እነኛ አሰልጣኞች እናውቃቸዋለን ማን ምን እንደሆኑ፣ የት ክለብም እንደሚሰሩ። እነኛ አሰልጣኞች አመቱ ሙሉ ተጫዋች ደሞዝ ሳይከፍሉ ሲመሩ የነበሩ፣ ሲያለቅሱ የነበሩ አሰልጣኞች ናቸው። ዛሬ ደግሞ መብታችን ተጎዳ፣ ደሞዛችን እንደዚህ ሆነ ምናምን የሚል በመግለጫ ደረጃ ሰምተናል። ይሄ በጣም ነው የሚያሳዝነው። ምክንያቱም እነኚህ አካላቶች ስፖርት ማን ነው ደሞዝ ሳይከፈል ተጫዋቾች ማሰልጠን አንችልም እያሉ በየሚዲያው አለን ሙሉ መረጃ በየሚዲያው ሲገልጹ የነበሩ ናቸው። እንደገና ደግሞ ሁለት ለተወሰነ ክለቦች ይህ መመሪያ ነው የወጣው የሚል በጣም ነው የሚያሳዝነው። ለማን የወጣው እኮ 16ቱ ክለቦች ልንፈርስ ነው። ስለዚህ ከመፍረሳችን በፊት ሊያስተካክለን የሚችል መመሪያ ይውጣ ተብለው ተስማምተው እንጂ አክሲዮን ማህበሩ አይደለም። አክሲዮን ማህበሩ ይሄ ይዘጋጅልኝ ሲል አዘጋጀ፣ ካዘጋጀ ተስማሙ። ሁለተኛው ከየትኛው resource ኣቸው ነው እንዳለ 14 ነው 15 ክለብ እኮ ከመንግስት በጀት እየወሰደ ነው ገንዘቡ የሚጠቀምበት። ባለን resource ባለን ገቢ ሲሉ አያፍሩም እንዴ? ከየትኛው ገቢያቸው፣ ከየትኛው ሀብታቸው፣ የትኛውን የ marketing ስራ ሰርተው ነው? ከ league company ነው at least 10 ሚሊዮን 20 ሚሊዮን የሚያገኙ። የትኛው ክለብ ነው አሁን የተገለጹት ክለቦች የትኛው ነው የራሳችንን ገቢ እንዲወስንልን የሚሉ? ሁሉም የኢትዮጵያን ሕዝብ ገንዘብ ነው የሚጫወተው። ስለዚህ
ምናልባት አቶ ክፍሌ የሚሰማውት ከሆነ ምናልባት ይሄ ተመሳሳይ የደሞዝ የክፍያ ጣራው ተመሳሳይ ፍትሃዊ ተመሳሳይ እንዲደረግ የተደረገበት መንገድ ፍትሃዊ ነው ብሎ ያምናሉ?
አምናለሁ። እኔ normally ትርጉሙም ልክ ተመሳሳይ አይደለም፣ ተመሳሳይ አይደለም። 57 ሚሊዮን maximum አንድ ኢትዮጵያ ፕሪሚየር ሊግ ውስጥ ያለ ክለብ በአመት ለተጫዋቾች ደሞዝና ጥቅማጥቅም እና ለአሰልጣኞች ደሞዝና ጥቅማጥቅም እስከ 57 ሚሊዮን 750 ሺህ ብር መጠቀም ይችላል። በ20 ሚሊዮንም የሚጠቀም ክለብ አለ እኮ አምና፣ በ30 ሚሊዮንም ይጠቀማል። Maximum ኡ በዚህ መጠቀም ይችላል ለሚለው እንጂ ሁሉም 57 ሚሊዮን ይጠቀም የሚል መመሪያ አልወጣም። መጀመሪያ መመሪያውንም በአግባቡ ማንበብ አለባቸው፣ ግንዛቤ ማወቅ አለባቸው።
ምናልባት ሌላኛው ጉዳይ ደግሞ ከዚህ ከተነሱት ጉዳዮች መካከል ወይም አሰልጣኞች ካነሷቸው ምክንያቶች መካከል አሰራሩ ዓለም አቀፍ ሂደትን የተከተለ አይደለም የሚል ጉዳዮችን አንስተዋል እና ፕሪሚየር ሊጉ በዚህ ጉዳይ የሚሰጠው ምላሽ አለ?
ጥሩ። የኢትዮጵያ ፕሪሚየር ሊግ እኮ በጣም በጣም ውስብስብ ያለበት ነው። የራሱን ችግር መሰረት አድርጎ መመሪያና ደንብ ይወጣል። እግር ኳሱ ላይ ብቻ አይደለም መመሪያና ደንብ የሚወጣ፣ የሌሎቹ የተለያየ የ fair play ያላቸው ሌሎች መመሪያዎች ያላቸው እንደ ሀገሩ ተጨባጭ ሁኔታ የራሱ መመሪያ ያወጣል። ስለዚህ የኢትዮጵያ እግር ኳስ የፋይናንስ ችግር አለበት፣ የፋይናንስ አፈጻጸም ችግር አለበት እንጂ ተቋሙ የእኛ ተቋም የኢትዮጵያ ፕሪሚየር ሊግ ደሞዝ የተጫዋች የአሰልጣኝ ደሞዝ limit አላደረገም። ይሄን ክፈል አላለም። ክለቦቹ ግን አቅማችን እስከዚህ ድረስ ነው ብለው ተስማሙበት። ችግሩ ደግሞ እንደምታውቁት ነው። ብዙዎቹ ክለቦች በአመት መጀመሪያ የቅድሚያ ክፍያ ይከፍላሉ። አመቱን ሙሉ ልጆቹ ደሞዝ ሳይከፍሉ ነው የሚያጨርሱት። ያ ስርዓት ልክ አይደለም። የኛ የእግር ኳስ የፋይናንስ system ኣችን ልክ አይደለም ተብሎ በጥናት መሰረት የተደረገ መጀመሪያ ተቋሙ ጥናት አስጠና። ካስጠና በኋላ በእያንዳንዱ ችግር ላይ exit strategy አዘጋጀ። Exit strategy ው መሰረት ክለቦቹ በጣም እኮ የሚገርማችሁ ነገር 16ቱም ክለብ በጣም ነው የዘገያችሁት፣ እስከ ዛሬ ይሄ ቢኖር ኖሮ ባሶቻችንም ተጫዋቾቻችንም በአግባቡ ማነው ባሶቻችንም በየሆቴሉ አይያዙም፣ ተጫዋቾቹም አሰልጣኞቹም ደሞዛቸው እንደዚህ አይሆንም ብለው የተስማሙበትን አሁን የሆነ group ነው እንደዚህ ነው ምናምን ያሳፍራል። ራሳቸው እኮ ደሞዝ ሳይከፍሉ training የሚሰጡ አሰልጣኞች ናቸው እንደዚህ የሚሉት። ይሄ በጣም ከአንድ professional አሰልጣኝ እንደዚህ አይነት መስማት በጣም በጣም እጅግ በጣም ያሳዝናል።
ምናልባት ከዚህ ጉዳይ ጋር በተያያዘ በቀጣይ አዳዲስ ነገሮች ካሉ ደግሞ በድጋሚ እርስዎን ለማግኘት የምንሞክር ነው የሚሆነው። ለዛሬው ግን ለሰጡን ማብራሪያ ከልብ አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
ወደ ሌሎች ስፖርታዊ ጉዳዮቻችን እንሻገራለን። የ2008 የቤጂንግ ኦሎምፒክ በኢትዮጵያ አትሌቲክስ ታሪክ ከሲድኒ ኦሎምፒክ በመቀጠል ትልቅ ስኬት የተመዘገበበት የኦሎምፒክ መድረክ ነው። በመድረኩ አትሌት ጥሩነሽ ዲባባ በአንድ ኦሎምፒክ በ5000ና በ10,000 ሜትር ርቀቶች ሁለት የወርቅ ሜዳሊያዎችን በማምጣት የመጀመሪያዋ ሴት አትሌት መሆን የቻለችበትን ታሪክም ሰርታለች። ይህንን ክስተት መሰረት ተስፋዬ በጥንቅሯ ታስቃኘናለች።
ኦሎምፒክ መድረክ በኢትዮጵያ አትሌቲክስ ታሪክ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ የተውለበለበበት፣ ኢትዮጵያ በአንድ የኦሎምፒክ መድረክ ሁለት ሁለት የወርቅ ሜዳሊያዎችንም በማሳካት ወደ ቀድሞ ከፍታዋ የተመለሰችበት ኦሎምፒክ ነው። እንደ ጎርጎሮሳውያኑ የዘመን ቀመር በ2008 በቤጂንግ ኦሎምፒክ ኢትዮጵያን ዳግም ከዓለም ጋር ያስተዋወቁ የአትሌቲክስ ጀግኖች ደምቀው ታይተዋል። ጀግናው አትሌት ቀነኒሳ በቀለ በድርብ ወርቅ የተንቆጠቆጠበት፣ ትንሿ ጥሩነሽ ዲባባ በኦሎምፒክ ሁለት የወርቅ ሜዳሊያዎችን በማምጣት የመጀመሪያ፣ በሞስኮ ኦሎምፒክ በሻምበል ምሩጽ ይፍጠር ተይዞ የነበረውን ድል ከ28 ዓመታት በኋላ ከመድገም ባለፈ የ5000ና የ10,000 ሜትር የኦሎምፒክ ክብረ ወሰንን በመስበር ጭምር ያሸነፈበት መሆኑ ነው። 5:41.40 በሆነ ሰዓት በመግባት ዳግም ሌላኛውን የወርቅ ሜዳሊያ ማሸነፍ ቻለች። በውድድሩ ላይ ልክ እንደ 10,000 ሜትሩ ሁሉ ተፎካካሪዋ ኤልቫናቢ ለገሰ ቀዳሚ ሆና ብትቆይም ኬንያውያን መሪነቱን ተረክበው ወደፊት አቀኑ። ዙሩ እየከረረ ሄደ። በመጨረሻው ዙር ላይ መሰረት ደፋር ወደፊት
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለምሽት ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ምሽት ይሁንላችሁ።